ሰላም ጤና ይስጥልኝ ክቡራን የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው እያልን እንግዲህ ከረጅም ጊዜ በኋላ ዛሬ ወደ እናንተ ተመልሼ መጥቻለሁ። ለሱም ይቅርታ ጠይቃለሁ። እንግዲህ ያው እንደሚታወቀው የኛ ስራ ረዘም ያለ ጊዜ ይፈልጋል ለመስራት እና እሱ ላይ ትንሽ የስራዎች መደራረብ አጋጥሞን እሱን እቃዎችን ለማውጣት እየሰራን ስለነበረ ነው የጠፋሁት። ለሱም ይቅርታ ጠይቃለሁ። እንግዲህ ዛሬ ላይ በአይነቱም ከእስከዛሬው ለየት ባለ ቪዲዮ ወደ እናንተ ይዤ መጥቻለሁ። በእሱ እንደምንካካስ እንግዲህ ተስፋ አደርጋለሁ። እንግዲህ ተመልካቾቼ ባለፈው ቪዲዮ ላይ አብዛኞቻችሁ የድምፅ ጥራት ችግር እንዳለ በ inbox ም እንዲሁም በ comment ሀሳባችሁን ገልጻችሁልኛል። እንግዲህ ለሱም በታላቅ ይቅርታ ጠይቃለሁ። የ mic ችግር ስላጋጠመ ነው። እሱን እንግዲህ ቀርፈናል። እሱን አስተካክለን እንግዲህ ዛሬ መጥተናል። የዛሬን ቪዲዮ ለማስተካከል እንሞክራለን። እንግዲህ ለሀሳቦቻችሁ እንደዚህ ብትገልጹልን ለማስተካከል እንሞክራለን። በስራዎቻችንም ላይ እንደዚሁም በእንደዚህ በቪዲዮ በምንሰራው ላይ ያላችሁን አስተሳሰብ በ comment ብትገልጹልን ለማስተካከል እንሞክራለን። የሚሰማችሁን ነገሮች በ comment ጻፉልን ለማለት ያክል ነው። እንግዲህ የዛሬው ቪዲዮ ከመግቢያው ላይ በ thumbnail ኡ ላይ እንዳያችሁት ለየት ባለ ቪዲዮ ነው የመጣ ነው። ቪዲዮው ምንድን ነው የሚለውን ወደ ቪዲዮ ስንመለስ የሙሉ የመኝታ ቤት እቃ ለምታሰሩ ማለትም አልጋ፣ ቁምሳጥን እና መልበሻ ስታሰሩ gift ለምን አንሰጣቸውም የሚል ሀሳብ መጥቶልን እሱን ልነግራችሁ ነው እናንተ የመጣ ነው። እንደዚህ ሙሉ የመኝታ ቤት እቃዎች አሁን የዘረዘርኩላችሁ በምታሰሩበት ጊዜ የ gift ለመስጠት አስበናል። በነፃ ማለት ነው። አንድ እቃ እንሰጣችሁ አስበናል። እሱ gift ኡ ምንድን ነው የሚለውን እንግዲህ ለማወቅ ስለ gift ኡ ከመናገሬ በፊት ቪዲዮን like አድርጋችሁ ብትጀምሩ ደስ ይለኛል። ምክንያቱም like ስታደርጉ ብዙ ሰው ጋር ይደርስልኛል ማለት ነው። እሱም እንግዲህ ይሄን እድል ተጠቃሚ እንዲሆኑ ለብዙ ሰዎች share ብታደርጉትም ተጠቃሚ ይሆናሉ ብዙ ሰዎች። እንግዲህ ይህን በማድረግ ቪዲዮን ጀምሩት። እሺ ተመልካች እንግዲህ ወደ gift ኡ ስንገባ ቅድም እንደነገርኳችሁ አልጋ፣ ቁምሳጥን እንዲሁም መልበሻ ሲያዙ እኛ ደግሞ ሁለት ኮመዲኖችን በነፃ ስጦታ እንሰጣለን ማለት ነው። ይህን ይመስላል እንግዲህ ያዘጋጀንላችሁ gift። አብዛኞቻችሁ እንግዲህ የዚህ gift ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ዋጋችን በተመጣጣኝ ዋጋ ነው የምንሰራው። እንግዲህ አብዛኞቻችሁ ዋጋ እንግዲህ የእቃ ጭማሪ አለ። ከወዲሁ ሰው ለማሰራት ቢሞክር እንላለን። ምክንያቱም አሁን ላይ ያለው እቃ በጣም እቃ እየጨመረ ያለበት ሁኔታ ነው ያለው። እንደምታውቁት ኢትዮጵያ ላይ እቃ የዋጋ ግሽበት አለ እና እቃዎችን ማሰራት ለምትፈልጉ እንግዲህ እኛ በተመጣጣኝ ዋጋ እንሰራላችኋለን። አብዛኛው ቪዲዮ በሰራንላችሁ መሰረት የሁሉንም የአብዛኞቹን ዋጋዎች ነግረናችኋል። እንግዲህ አብዛኞቻችሁ ጥያቄዎች ደግሞ አድራሻችሁ የት ነው የሚል ጥያቄ አብዛኛውን ጊዜ ይመጣልኛል። አድራሻችን እንግዲህ አብዛኛው ቪዲዮውን ጨርሳችሁ ስለማታዩት ነው እንደዚህ አይነት ጥያቄ የምትጠይቁኝ። አድራሻችን ወሎ ኬሚሴ ነው። ኬሚሴ ላይ ነው የምንሰራው ስራዎቻችንን፣ ግን ባላችሁበት ቦታ ለማድረስ ዝግጅታችንን ጨርሰናል። ይህንን ቪዲዮ ሰርተንላችኋል። ባላችሁበት ቦታ ድረስ አምጥተን surprise እናደርጋለን። እንዲሁም አዛችሁን ልናመጣላችሁ እንችላለን። እንደውም በ surprise መልክ እንደዚህ የሚያዙን አሉ። ቤተሰቦቻችሁ ሳያውቁ እናት፣ አባት እንዲሁም ሌሎች ቤተሰቦች even እንኳ ባል ራሱ surprise የሚደረግበት አጋጣሚዎች አሉ። ከውጭ ሀገር ሊሆን ይችላል፣ እንዲሁም ከሌላ ቦታ ያለ ቤተሰብ ባልን ወይም ቤተሰቦቹን surprise ያደርጋል። እንዴት ነው የሚሆነው? እሱ ባልየው ሳያውቅ ለእኛ ትእዛዝ ይታዛል፣ ዋጋ ምናምን ይጨርሳል። ያ የሚያዘው ሰውዬ ያን ስምምነት ካደረግን በኋላ እኛ የሚያዘን ሰውዬ አድራሻውን ይሰጠናል። በአድራሻው መሰረት ሰርተን ጨርሰን ስልክ ብቻ ደውለን የሰውየውን አድራሻ ተከትለን እዛው ያለበት ድረስ በመኪና ይዘን ሂደን እንግዲህ surprise የምናደርገው ነው የሚሆነው። ብዙ ቦታ እንግዲህ ይህን ነገር አድርገናል። የተለመደ ነገር ነው፣ ብዙ ሰዎች የሚጠቀሙበት ነው። እናንተም እንግዲህ ቤተሰቦቻችሁን surprise ማድረግ ትችላላችሁ ይህን እድል ተጠቅማችሁ። እንዲሁም የፈርኒቸር ስራዎችን ብቻ አይደለም እኛ የምንሰራው፣ እንግዲህ ብዙ ነገሮች አሉ። የቤት እቃዎችን ማለት አጠቃላይ የሚባል መልኩ የመጋረጃዎችን፣ የፍራሽ፣ የቲቪ፣ የፍሪጆችን፣ የምጣድ ስቶቭ የመሳሰሉ even እንኳ የቤት አስቤዛዎችን ጭምር ገዝተን ለተገልጋዩ ሰው፣ surprise ለሚደረገው ሰው በ surprise ም እንዲሁም በማድረስ ላይ እንገኛለን። እና የዚህ እድል ተጠቃሚ ሁኑ። ደግሞ እቃ ስታዙ አንድ ላይ የመኪናውም በእንትን ስለሆነ የሚታዘዘው፣ በቢያጆ ሂሳብ ስለሆነ መኪና የሚከፈለው አንድ ላይ ይወሰድላችኋል። እናንተ የምትፈልጉ ካላችሁ አንድ ላይ ማዘዝ ትችላላችሁ እንደዚህ አይነት ነገሮችን። በተጨማሪ ደግሞ አብዛኛው ጥያቄ የሚጠየቀው ምንድነው? የመኪና ነው። መኪና እንግዲህ ሁሉም ሰው የታወቀ ነው። ትዕዛዝ እንታዛለን። የመኪና ክፍያ ሌላ ሀገር የሚሄድ ከሆነ ክፍያ ከእናንተ ነው የሚሆነው ማለት ነው። ይሄ የታወቀ ሂሳብ ነው። አንዳንድ ሰዎች ስለማያውቁ እዚህ ላይ ትንሽ ቅሬታ ያነሳሉ። ግን አብዛኞቹ አውቀውት ነው። ረጅም ቦታ ድረስ እየሄድን እናደርሳለን። የመኪና ክፍያ ከሚያዘው ሰው ነው የሚሆነው። እንግዲህ የፈለጉት ቦታ እናደርስላቸዋለን ማለት ነው። በክፍያ፣ በራሳቸው ክፍያ። እንዲሁም በተጨማሪ ቤቶችንም እንደዚህ ተለቅ ተለቅ ያሉ ስራዎችንም እንሰራለን። የማሻሻጥ ስራ ገብታችሁ በ inbox ብቻ ማናገር ነው የሚጠበቅባችሁ። አናግሩን፣ እኛ እንሰራላችኋለን። የምትፈልጉትን አይነት የፈርኒቸር እንዲሁም የቢዝነስ ስራዎች እንደነገርኳችሁ ቅድም በኢሞ፣ በቴሌግራም እንዲሁም አዲስ ደግሞ ዋትሳፕ ከፍተን እናንተን በመጠባበቅ ላይ እንገኛለን። የአገልግሎት ተደራሽነታችንን ሰፋ ለማድረግ ሲባል አዲስ ዋትሳፕ ከፍተናል። እንግዲህ በሱም ታገኙናላችሁ። የገባችሁ check ማድረግ ብቻ ነው። እንግዲህ ለዛሬ የነበረን ቪዲዮዎች እነዚህን ይመስሉ ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላም ሁኑልኝ።